الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ورضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. إن شاء الله شرح العقيدة الواسطية የሚለውን ኪታብ ደርሳችን ካቆምንበት እንቀጥላለን። ዛሬ አዲስ ርዕስ ነው የምንጀምረው። እሱም وصف الله تعالى بالعفو والمغفرة والرحمة والعزة والقدرة የሚል ነው። ማዕናውም وصف الله تعالى አላህ ስብሓነሁ ወተዓላ የተገለጸ ስለመሆኑ፣ بالعفو ይቅር በማለት፣ والمغفرة ምህረት በማድረግ በመሃሪነት፣ والرحمة በእዝነት፣ والعزة በሀያልነት፣ والقدرة በቻይነት በአቅም ችሎታ ያለው መሆኑን በዚህ ባህል የተገለጸ መሆኑን የምናይበት ርዕስ ነው። በዚህ ርዕስ እንደ ማስረጃ የሚከተለው የአላህ ቃል ይገኛል። وقوله تعالى إن تبدوا خيرا እናንተ መልካም ነገርን ይፋ የምታደርጉ፣ መልካም ነገር ሲባል ሙጥለቅ ነው። ኸይር ነኪራ ነው። ማንኛውንም ኸይር ልማት ነው። የሰደቃንም ኸይር፣ የንግግርንም ኸይር፣ የተግባርንም ኸይር፣ የመልካም ንያንም ኸይር ነገር በግልጽ ብታደርጉት፣ أو تخفوه ወይም ያን ኸይር ነገር በድብቅም ብታረጉት፣ ስር ድብቅ ማለት ሰው ሳያይ አላህ ብቻ በሚያይ መልኩም ብትተገብሩት፣ أو تعفو ወይም ደግሞ ይቅር ብትሉ፣ عن سوء በክፉ ነገር ባስከፋችሁ፣ ባጠፋባችሁ፣ ያጠፋባችሁ ሰው፣ የበደላችሁን፣ ክፉ ያደረገባችሁን ሰው ይቅር ብትሉ ይህም ሁሉ ኸይር ነውና ይህም ብታደርጉ فإن الله አላህ ስብሓነሁ ወተዓላ ካነ ነውና ዓፉወን በጣም ይቅር ባይ ነው፣ ቀዲረን ቻይ ነው በሁሉም ነገር ይላል አላህ። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወልየዕፉ ይቅር ይበሉ፣ ወልየስፈሑ ይተው ይላል አላህ። ይቅርታ ያድርጉ እንዲሁም ደግሞ ይተው ይላል፣ ችላ ይበሉ፣ አይከታተሉ ያጠፋባቸውን ሰው። አላ ቱሒቡን አትወዱምን አን የግፊረ አላሁ ለኩም አላህ ለእናንተ ወንጀላችሁን እንዲምርላችሁ አትወዱም? ወላሁ ገፉሩ ረሒም አላህ እጅግ መሐሪና እጅግ አዛኝ የሆነ ጌታ ነው ይላል። ወቀውሊ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወሊላሂ ልዕዘቱ ሀያልነት አሸናፊነት ለአላህ ነው ያለው፣ ወሊረሱሊሂ እንዲሁም ለአላህ ስብሓነሁ ወተዓላ መልእክተኛ ነው ይላል። ወቀውሊህ በሌላም በቁርአን አንቀጽ እንዲህ ይላል፣ አን ኢብሊሰ ስለ ኢብሊስ ሲናገር ፈቢዕዘቲከ ይላል አላህን በሀያል በአሸናፊነትህ ይሁንብኝ ለኡግዊያነሁም አጅመዒን የሰው ልጆችን በሙሉ አጠማቸዋለሁኝ ይላል አላህ ምሎ ነው የሚናገረው። አሸርሕ ወደ ሸርሑ ስንገባ إن تبدوا خيرا መልካምን ነገር ግልጽ ብታደርጉ የሚለው أي تظهروه ይፋ ብታደርጉት ይላል። أو تخفوه ወይም ብትደብቁት፣ فتعملوه سرا በምስጢር ብትተገብሩት ይላል። እንግዲህ ግልጽ ማድረግ ማለት ምን ማለት ነው? ለሰው የሚታይ ማለት ነው እንጂ አላህማ ሁሌም ያያል። ግልጹም ድብቁም ለአላህ እኩል ነው። ግልጹ ጎላ ብሎ ድብቁ ሽፍንፍን ብሎ አይደለም አላህ ዘንድ የሚቀርበው። ለአላህ ግልጹም السر والعلانية عند الله سواء፣ ግልጽም ድብቅም አላህ ዘንድ እኩል ነው። ታዲያ ግልጽ ብታደርጉ የሚለው ማን ነው? ሰው ሊያየው ማለት ሰው ቢያየው፣ ሰው ቢሰማው፣ ኸይር ስራችሁን ሰው ቢያየው፣ ኸይር ንግግራችሁን ሰው ቢሰማው፣ ጥሩነታችሁን ሰው ቢያየው ቢሰማው ይላል አላህ። ይሄም ኸይር ነው። ይሄም መልካም ነው፣ ኸይር ነው። أو تخفوه ወይም ብትደብቁት። አሁን መደበቅ ማለትም ከሰው ነው። ሰው እንዳያየው፣ ሰው እንዳይሰማ፣ መልካም ነገራችሁን ሰው እንዳይሰማ፣ መልካም ስራችሁን ሰው እንዳያይ ብታደርጉት ኸይር ነው፣ ከአላህ ዘንድ አጅሩን ታገኛላችሁ ነው። ስለዚህ ከዚህ ትልቅ መሪ ነው ቃል ነው ይሄ። ኢኽላስ ወሳኝ ነው። ለአንድ ዒባዳ ተቀባይነት ኢኽላስ ወሳኝ ነው። የትኛው فمن يعمل مثقال ذرة خيرا يره፣ የጎመን ዘር ፍሬ የምታህል ወይም ከዛም ያነሰች መልካም ስራ የሰራ ሰው ያቺን መልካም ስራ አላህ ዘንድ ያገኛል፣ አጅሩ ይገኛል፣ አጅር አለው። لا تحقرن من المعروف شيئا፣ ነብዩ ሰለላሁ ዐለይሂ ወሰለም ከመልካም ነገር ምንም አትናቅ፣ ኸይር ነገር አትናቅ፣ በጣም ብታንስም መናቅ የለብህም ብለው እንደ ምሳሌ ወንድምህን በፈገግታ ፊት መመልከት እንኳን ይላሉ። ስለዚህ እያንዳንዷ ኸይር ስራ አላህ ዘንድ ተቀባይነት ለማግኘት እኽላስ ያስፈልገዋል። ብታንስም ቢበዛም አላህ ዘንድ እንዲመዘገብ እኽላስ ያስፈልገዋል። እኽላስ ማለት ምን ማለት ነው? ለአላህ ብሎ ማድረግ ነው። ለአላህ ብሎ ማድረግ ነው። ስለዚህ የእኽላስ ቦታው የት ነው? ቀልብ ነው የእኽላስ ቦታው። የእኽላስ ቦታው ቀልብ ነው። በአይን አይታይም፣ ሰው አያየው። እኽላስን ያለ አላህ ማንም አያውቀው። ግልጽ፣ ሁላችንም ትኩረት ማድረግ አለብን ነገር ነው። የዒባዳችን ሁሉ ቁልፍ እኽላስ ነው። የሁሉም ኸይር ስራ ቁልፉ እኽላስ ነው። እኽላስ ከሌለው አላህ አይቀበልም። እኽላስ ካለው አላህ ይቀበላል። እኽላስ ደግሞ ቦታ የት ነው? ቀልብ ነው። በሚታይ አይደለም። ከሰው ስለደበክ እኽላስ አለህ ማለት አያስችልም። ለሰው ደግሞ ስላሳየህ እኽላስ የለህም ማለትም አያስችልም። አሁን እኩል ነው ማለት ነው። إن تبدوا አለ፣ ግልጽም ብታደርጉ ድብቅም ብታደርጉ ኸይር ነው። በቃ አላህ ይቀበላል። አላህ ዘንድ ድብቁም ግልጹም እኩል ነው። ግን በሁለቱም ጊዜ ሸርጥ ምንድነው? እኽላስ ነው። እኽላስ ደግሞ ቦታው ቀልብ ነው። ስለዚህ ዑለማዎች ምን ይላሉ? አንድ ኸይር ስራ አላህ ዘንድ የበለጠ ወይም አንድ ኸይር ስራ እኽላስ እንዲኖረው ምቹ አሕዋል የቱ ይላሉ? ሰው ያላየው፣ ሰው ያልሰማው ድብቅ የሆነ ኸይር ስራ እኽላሱ ንጹህ እንዲሆን ሰበብ ነው ይላሉ። ሰበብ ነው። አንድ ስራ፣ ኸይር ስራ ደግሞ ለሰው ግልጽ በሆነ ቁጥር፣ አደባባይ ላይ በወጣ ቁጥር እኽላሱ ይመነምናል፣ ሊቀንስ ይችላል፣ ሊጠፋም ይችላል። ሰበብ እንደ ሰበብ ነው ይላሉ። ስለዚህ እኛ አናቅም። አንድ ወቅት ሰሃቦች፣ ሙናፊቆች ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ አምጡ ብሎ አዘዙ። አንዱ በተሸክሞ ያመጣው ሰደቃ በጣም ለሸክም ከብዶት እየተንገዳገደ ነው አምጥቶ ሰደቃውን የሰጠው። በጣም ትልቅ ነገር ነው። ሙናፊቆች ምን አሉ? هذا مرائي አሉ። ይህ ለእይታ ነው ያመጣው፣ ሰው እንዲያይለት፣ ሰው ይስማል፣ ሰው ይልኝ ብሎ ያመጣው አሉ እንጂ ከቀልቡ አይደለም፣ ሰው እንዲያይለት ፈልጎ ነው አሉ። ሌላው ደግሞ እፍኝ ማትሞላ ሰደቃ ይዞ መጣ። እሱን ደግሞ ምን አሉት? والله غني عن هذا፣ አላህ ከዚህ የተብቃቃ ነው። እቺ ደግሞ ምን አላት? ደግሞ እቺን ሰደቃ ምን ያመጣል? አላህ ከዚህ የተብቃቃ ነው አሉ። ትልቅም ቢያመጣ ትልቅ ያመጣውን እኽላስ የለውም ብሎ አሙት፣ ትንሽ ያመጣውን እቺ ደግሞ ምን አላት ብሎ አብጠለጠሉት። ስለዚህ ምን ይሻላል? ሰው እያየም ከሰራ ሰው እኽላስን ሰው ይጠረጥርብሃል። ትንሽም ከሰጠ ስግብግብ ብሎ ሰው ይሰድብሃል። ስለዚህ እኽላስ ማለት ምን ማለት ነው? የሰውን አስተያየት ከቀልብ ማውጣት፣ አለመጠበቅ። ሰው ምን ይለኛል አለማለት። ሰው ያመሰግነኛል፣ ሰው ይወደኛል ወይም ይነቅፈኛል፣ ሰው ደስ ይለዋል ወይም ይጠላል የሚለው ነገር ከቀልብህ አውጣ። ዒባዳ ስታደርግ፣ ኸይር ስራ ስትሰራ በፍጹም ስለ ሰው አስተያየት ቦታ አትስጥ፣ አያስጨንቅ አእምሮህን። እኔ ለአላህ ብዬ ነው የምሰራው። ይህን ለአላህ ብዬ ነው ማለት፣ ግልጽም ይሁን ድብቅም ይሁን ለአላህ ብዬ ነው የማደርገው ማለት ነው እኽላስ ማለት እንጂ መደበቅ ማለት አይደለም፣ ወይም ግልጽ ማውጣት ማለት አይደለም።
ሁለቱም አላህ ዘንድ እኩል ናቸው። ስለዚህ ኢኽላስ በይነከ ወበይነ አላህ፣ በአላህና በአንተ መሃል ነው። ተግባባን? ስለዚህ ኢኽላስ ማለት ስለ ሰው የምስጋናም ይሁን የውግዘት አስተያየትን ሳትጠብቅ፣ አእምሮ ላይ ሳትጠብቅ። ሰው በራሱ ጊዜ ሊያመሰግን ይችላል። ሰው በራሱ ጊዜ ሊወቅስህ ይችላል። ቦታ አትስጠው። አንተ ግን ለማን ብለህ ነው የሰራኸው? ለአላህ። ይህን መያዝ ነው። ይህን ከያዝን በኋላ በድብቅ መስጠት ነው ጥሩ ወይስ በግልጽ መስጠት ነው ጥሩ? እንደው የተሻለ አጅር የሚያገኘው የኢኽላሱ ጉዳይ አይደለም። የኢኽላሱ ጉዳይ ጨርሰናል። በእኛና በአላህ መሃል ነው። ግን አጅር እንደ አጅር ብዙ አጅር የሚያሰጠው ድብቁ ነው ወይስ ግልጹ ነው በሚለው ሰዓት የበለጠ አጅር የሚያስገኘው እንደ ሁኔታው ነው። አንተ በግልጽ በመስጠትህ ሰዎችም ሰደቃ እንዲሰጡ የሚያነሳሳ ከሆነ ዳዕዋ አድርጓል ማለት ነው። አንተ በግልጽ መስጠትህ፣ በግልጽ ስጥ። ለምን አርአያ ትሆንና ሰዎች ይከተሉህና እነሱም በሰጡት አንተም አጅር ታገኛለህ። እነሱ በሰጡትም አንተም አጅር ታገኛለህ። ስለዚህ በግልጽ መሆኑ ጥሩ ነው። መች ሞዴል የምትሆን ከሆነ፣ አርአያ የምትሆን ከሆነ፣ ሌሎች ምንን ይከተሉኛል ምትል ከሆነ አንድ ይሄ ነው። ሁለተኛው ደግሞ በግልጽ በመስጠትህ ሙስሊሞች በአንተ ላይ ያላቸውን መጥፎ ምልከታን የሚቀይር ከሆነ፣ እከሌ ስግብግብ ነው፣ እከሌ ንፉግ ነው፣ እከሌ ቆንቋና ነው እያሉ ሙስሊሞች አንተን በመጥፎ አይን ይጠረጥራሉ። ሁልጊዜ በቃ በኸይር አያስቡህም። ስለዚህ ስላንተ ያላቸው image መጥፎ ነው። ይህም አግባብ አይደለም። ሙስሊም አንተን በመጥፎነት እንዲያይህ አይፈልግም። እንደ እስላም የሚፈልገው ምንድን ነው? የሙስሊሞችን ቀልብ ንጹህ ማድረግ ነው። በቃ ንጹህ አድርግ ቀልባቸውን። ነብዩ ሰለላሁ ዐለይሂ ወሰለም ከሴት ከሚስታቸው ጋር ቆመው ሰሃቦች ካጠገባቸው ሲያልፉ ከሴት ጋር መሆናቸውን ሲያውቁ አዩ፣ ከሴት ጋር መሆናቸውን አዩና እንዳየናቸው እንዳያውቁ ከሴት ጋር ታየው የሚል ነገር ይሰማቸዋል ብለው እንዳይሰማቸው ብለው ቀጥ ቶሎ ብሎ ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም ረጋ አላ ረሱልኩም ረጋ በሉ፣ ከኔ ጋር እነሃ ሰፊያ ከኔ ጋር ያለችዋ ሚስቴ ነች አሉ። አሁን ለምን መናገር አስፈለጋቸው? የሰውን ቀልብ ከመጥፎ ዘን ለመጠበቅ ነው። በቃ ሙስሊም አንተን በመጥፎ ነገር እንዲጠረጥርህ መሆን የለበትም። በቃ ሑስነ ዘን እንዲኖር ማድረግ አለብህ። በጥሩ ነገር እንዲጠረጥር እንዲገምትህ ነው ማድረግ ያለብህ። ይህንም ሐሳብ ሙስሊሞችን ቀልብ ለማጽዳት ካሰብክም ሊላ ለአላህ ብለህ የምንሰጠው ግን እግረ መንገድን ደግሞ የሙስሊሞችን ቀልብ ማጽዳትም ከሆነ ይህም ግልጽ ማድረጉ ጥሩ ነው። ግን እነዚህ ሁለቱ ነገሮች ማይገኙበት ከሆነ፣ ሞዴል ማይሆን ከሆነ፣ የሰዎችን አስተሳሰብ ወደ ጥሩነት ማያመጣ ከሆነ ድብቅ ቢሆን ጥሩ ነው ይላሉ። ድብቅ ቢሆን ጥሩ ነው። ድብቅ ማለት ምን ማለት ነው? ድብቅ ማለት የድብቅነቱ ጥሩ ምንድን ነው? መቼም ቢሆን ነፍስያ አንተን አትፈታተንም ነው። የድብቅነቱ በድብቅ ሰደቃ መስጠት ጥሩነቱ መቼም ቢሆን ነፍስያ አንተን አትፈታተንም። በቃ በምን ጊዜም ቢሆን በግልጽ የወጣው አንተ ቅድም ባልኩ የኢኽላሱ ጉዳይ ጠንካራ ካልሆነ በስተቀር ዛሬ ዝም ብትል ውላ አድራ ትዝ አስብላ ልታኩራራ ትችላለች በሰራው ኸይር ስራ። ድብቅ ከሆነ ግን ብታስታውሰው ምንም ያስኮራ ነገር የለም። በቃ ድብቅ ነው። ምንም አትመጣም። ምንም በቃ ሙታለች፣ ገድላታል መጀመሪያው ስትደብቀው። ስለዚህ ድብቅ ማለት ምን ማለት ነው? ድብቅ ማለት ተቀባዩ ራሱ በማያውቅ መልኩ መስጠት ነው። ሰደቃ ሲሆን፣ በተለይ ሰደቃ ሲሆን ነው ብዙ ጊዜ ነፍስያ የምትፈታተነው። መልካም ስራ የሰራህለት ሰው ራሱ አንተን በማያውቅ መልኩ መስጠት። መልካሙ ሰደቃው ደርሶታል። ማን ያደረሰው ማን የሰጠኝ አያውቅ፣ በቃ አያውቅ። ነብዩ ሰለላሁ ዐለይሂ ወሰለም በቀኝ እጁ ሰደቃ ሲሰጥ ግራ እጁ ሳያውቅበት የሚለው አንዱ ማዕና ምንድነው ይላሉ? ተቀባዩ ራሱ ሳያውቅ ሰደቃው ግን የደረሰው ማለት ነው። በምንም መልኩ ነፍስያ በቃ አትኮራም። ተቀባዩ አንተ እንደሰጠኸው ካወቀ ግን በሆነ ጊዜ በቃ ቢያንስ እሱ አንተን ሲያይ በቃ shame ይዘዋል፣ ወይም ልዩ ቦታ እንትን ይልሃል፣ ወይም ሁሌም ነፍስያም ደግሞ ስታገኘው አሁን እኮ ሰጥቼዋለሁ ስለምትልም ከፍ ከፍ ልትል ትችላለች፣ ስለሚያውቅ ማለት ነው። እሱም የማያውቅ ከሆነ ግን خلاص ግን ገደልካት። بينك وبين الله፣ በአንተና በአላህ መሃል ብቻ ነው። خلاص ይህን ለማድረግ ቀደምት ሰለፎች ብዙ ይታገላሉ። በጨለማ ሰደቃ፣ በጨለማ ሰደቃ መስጠት ማንም ሳይ ሰው መሆኑ ይታወቃል። ሰጥቶት ይሄዳል። ማን ነው የሰጠኝ አያውቅም። ጨለማ ነው። መቀበሉን ብቻ ነው የሚያውቀው። እንዲህ አይነቱ ሰደቃ በአሁን ጊዜ ባይበልጥ ጥሩ ነው፣ ምቹ ነው። የድብቅ ሰደቃ ያ ምንድን ነው? ይሄ አካውንት ለሰዎች በአካውንታቸው ስታስገባ ማን እንዳስገባ ሁሉ ላይታወቅ ይችላል። ስም የሌላ ሰው ዝም ብለህ ማንኛውም ስም አድርገህ አስገቢ ብሎ ልታስገባ ትችላለህ። ደርሷል፣ ግን ማን እንደሰጣቸው አያውቁም። አሁን በሰሞኑ ለሞጣ በተደረገው የገቢ ማሰባሰቢያ ፕሮግራም በቃ ሰዎች ያስገባሉ። خلاص ማስገባት ብቻ ነው። አንድ በሌላው በየመስጂዱ የሚቀመጡ ሳጥኖች አሉ። ሳጥኑ ላይ ማን አስገባ አይታወቅም። በቃ ሰዎች ያስገባሉ፣ ያስገባሉ፣ ያስገባሉ። በተለይ አካውንቱ ጥሩ ጥሩ ኸይር ስራ ይሰራሉ ብለህ የምታውቃቸውን ሰዎች ወይም የምታውቃቸውን ድርጅቶች አካውንታቸውን በመውሰድ ማስገባት ነው። ማንም ወይም ደግሞ እህልም ምግብም የሚያስፈልገውን ሰው በምልክት የምታምሰው እዛ ወስደህ አራግፍ፣ በቃ እዛ ቤት አስገብተህ አራግፍ። በደላላ በማን ነው አይታወቅም። ይሄ በጣም ምርጥ ሰደቃ ነውና ብዙ ጊዜ በአሁን ሰዓት የሚሰሩ አሉ። አሁንም ቢሆን ምርጥ ያላህ ባሪያዎች አሉ የድብቅ ሰደቃን የሚያከናውኑ። ግን አብዛኛውን ጊዜ ኢትዮጵያ ሙስሊም አምጣ ሲባል በመስጂድ ሲቀሰቀስ ሰው ሲሰጥ አይቶ ሞራሉ እየተነሳሳ ነው የሚሰጠውና ኸይርን ስራ የጉልበት ሊሆን ይችላል፣ የእውቀት ሊሆን ይችላል፣ የገንዘብ ሊሆን ይችላል። ዱዓ ትልቅ ሰደቃ ነው። በተለይ መቅቡል ነው። ለወንድምህ በሌለበት بظهر الغيب ዱዓ ብታረግለት ትልቅ ሰደቃ። ያ ረቢ እንዲያርግለት፣ ያ ረቢ ነሳክ ዓፊያ አርገው ሓጃውን በድብቅ አንድ ዱዓ አድርግና ደግሞ መልሶ ሲያገኝ በቀደም እኮ ምርጥ ዱዓ አደረግኩልህ ይለዋል። በቃ አበላሽ ነው። ምርጥ ዱዓ አደረግኩልህ ምን መንገድ ምን አስፈለገው? በይነከ ወበይነ አላህ አህም ሸይ ወሳኝ ነው። እና ምን ለማለት ፈልጌ ነው እዚህ ላይ ትንሽ ትኩረት ያደረኩበት፣ በግልጽ ኸይር ስራ የሚሰሩ ሰዎችን ምን ልታይ ብለህ ነው ልሰማ ብለህ ነው እያሉ የሚተቹ ሙናፊቆች ይኖራሉ። የሙናፊቅ ባህሪ ያለባቸው። እኛም ይህን ማድረግ የለብንም። ሰውን መጠርጠር የለብንም። በግልጽ በመስጠታቸው መጠርጠር የለብንም። እኛም ደግሞ ድብቁ ነው የሚሻለው እያል በግልጽ ሰደቃ ኸይር ስራ ስንሰራ ለሰዎች አርአያ መሆን እየቻለ መደበቅ የለብንም። በቃ በግልጽ እናድርገው፣ ለሌሎችም ሞዴል አርአያ እንዲሆን የድብቁንም ደግሞ እናድርግ። አላህ በየትኛው ጀነት እንደሚያስገባን አናውቅም። أو تعفوا عن سوء أي تتجاوزوا عمن أساء إليكم ያስከፋችሁን ሰው ማለፍ፣ ያስከፋህን ሰው ማለፍ። ይህም በአሁን ጊዜ ከባድ ነው። ላስከፋ ሰው عفوت لله ጠፍቷል። አሁን ሰው ሁሉ መበቀል ነው፣ መበቀል በቀል ነው እንጂ عفوت لله መተው የለም። በአብዛኛው ሰው አላህ መቼም የአላህ ባሪያዎች ሁሌም አሉ ንጹሆች። ምን ማለት ይሄ ማለት አንድ ሰው ይበድልሃል። የበደለህን ሰው መልሰህ መበደል ትችላለህ፣ መልሰህ ማስጠቃት ትችላለህ። እየቻልክ በምንድን ነው የምትችለው? አቅም ከፍ ያለ ሆኖ ጉልበት ከፍ ያለ ሆኖ በተለያየ መልኩ ችሎታው ኑሮ በቀጥታው በተዘዋዋሪ የበደለህን መበቀል እየቻልክ ለአላህ ቤት ይቻላል ብለህ መተውህ ይላል። ይሄ ነው አፈውት ሊላህ ማለት ያጠፋብህን እንጂ የምታደርገው ስታጣ በቃ ምን አደርጋለሁ አፈውት ሊላህ ምን አደርጋለሁ፣ ይሄ አፈውት ሊላህ ይባላል። ቂም በውስጥ ይዞ አፈውት ሊላህ የለም። ጥሩ አፈውት ሊላህ የትኛው ነው? አቅሙ ብቃቱ ኑሮ አፈውት ሊላህ ማለት ነው። የመበቀል አቅም ብቃት የሌለው ሰው አፉ ማለት አይችልም ወይ ሊባል ይችላል። አፉ ማለት ይችላል፣ እሱም አጅሩን ያገኛል። ግን አፉ ካለ በውህዱ ቂም መያዝ የለበትም። ቀጥሎ በሚቀጥለው ቁርአን አንቀጽ አለ። በውስጡ ቂም መያዝ የለበትም። ትቻለው ትቻለም በኋላ አቅሙን ጉልበቱን ሲያገኝ ለመበቀል ማሰብም የለበትም። በቃ ትተዋል ትተዋል፣ አለቀ። ከቀልቡ ጠርጎ መውጣት አለበት። የዛኔ አፎቱላ የዓፉን አጅር ያገኛል። فإن الله كان عفوا عن عباده يتجاوز عنهم። እናንተ ይህን ኸይር ስራ ስትሰሩ አላህ ለእናንተ ደግሞ ወንጀላችሁን ያልፍላችኋል፣ ጥፋታችሁን ያልፍላችኋል፣ ይተውላችኋል። አሁን ብዙ ጊዜ እኛ አናስተውልም። በሆነ ባጠፋነው ወንጀል አላህ የሆነ ቅጣት ያመጣብናል። አንድ አሰራር ምን ይላሉ? ما نزل بلاء إلا بمعصية وما رفع بلاء إلا بتوبة ይላሉ። አንድ በላ ሙሲባ አይመጣም በተሰራ ወንጀል እንጂ። የመጣ በላ ሙሲባ ደግሞ አይነሳም በተውበት ወደ አላህ ይቅርታ በመጠየቅ ወደ አላህ በመመለስ እንጂ የሚል። ስለዚህ እኛ የሚመጣው በላ ሙሲባ አንዳንድ ጊዜ ይሄ ኢልሓድ ሙልሒድ መሆን እምነት የለሽ የሆኑ ሰዎች ባህሪ ይንጸባረቅብናል። የሆነ ጥፋት፣ ወንጀል፣ አደጋ፣ ሙሲባ ሲመጣብን ማን ነው ያደረገው? እኬ ነው፣ ለምን፣ እንዴት? ምክንያት ፍለጋ የሚጨበጥ ቁሳዊ ምክንያት ፍለጋ እንጂ በሰራው ነው ወንጀል ነው፣ ባጠፋነው ጥፋት ነው። እስኪ ወደ አላህ እንመለስ፣ እስኪ ራሳችን ገምገም፣ ምን ጥፋት ተውበት እናድርግ፣ ከሁሉም ወንጀል ይቅርታ አላህ እንጠይቅ ወደሚለው ሰው አይመለስም። አላህ ምን ይላል? እናንተ የኸይር ስራ ስትሰሩ እርስ በርሳችሁ አውፍ ስትባባሉ አላህም አውፍ ይላችኋል፣ ይምራችኋል፣ የአዱንያ አኼራም ቅጣቱን ያነሳላችኋል። ይህን ደግሞ አላህ ለማድረግ ቀዲረን ቻይ ነው፣ አቅሙም ጉልበቱም ሁሉም ነገር አለው ይላል። ቀጥሎ على الانتقام قديرا ቻይ ነው፣ على الانتقام ለመበቀል منهم ባሪያዎችን መበቀል ይችላል አላህ بما كسبت أيديهم እጆቻቸው ባጠፋችው ጥፋት ሰበብ አላህ በላ አውርዶ ማጥፋት ይችላል። ቃዲር ነው አላህ። فاقتدوا به ስለዚህ እናንተ የአላህን ባህሪ ተከተሉ። በምን? فإنه يعفو مع القدرة አላህ ይቅር ይላል መቅጣት እየቻለ፣ እናንተም ይቅር በሉ መበቀል እየቻላችሁ ይላል አላህ። ይሄ ነው አላህ ያጠፉ ሰዎችን መቅጣት ይችላል፣ እየቻለ ግን ይቅር ይላል፣ ይተዋል። እናንተም መበቀል እየቻላችሁ ይቅር በሉ ይላል። ዝግጁ ናችሁ ኢንሻአላህ? ስለዚህ አፎት በሉ እስኪ ቂም የያዛችሁበት ካለ ሰራተኛም ይሁን ዘመድ አዝማድ ጎረቤትም ይሁን ልጅም ይሁን ቤተሰብም ይሁን ባል ምስትም ይሁን በቃ ዋጋውን ነው ማሳየው ብላችሁ ያላችሁት ካለ ለአላህ ብላችሁ አፈውት ሊላህ ማለት ነው ብላችሁ አፈውት ሊላህ ጀዛኩሙላህ ኸይር። ካሁን በኋላ በቃ መተው ነው፣ ወደዛ ሐሳብ አለመሄድ ነው። ለምን አላህ ነገረን። አላህ ቀዲረን ማለት እየቻለ ነው አላህ ይቅር የሚለውና እናንተም እየቻላችሁ ይቅር በሉ ነው። ቀውሉ ወልያዕፉ ይሄ ደግሞ የቁርአን አንቀጽ የወረደው ሱረቱ ኑር ውስጥ ያለ ቁርአን ነው። ሰበበ ኑዙል የወረደበት ምክንያት እናታችን አይሻን ረዲየላሁ ዐንሃ ሙናፊቆች እነ አብዱላህ እብን ኡበይ እብን ሰሉል በሐሰት ስሟን አጠልሽተው ነበረ፣ ክብሯን አጠልሽተው ነበረ። ሆን ብለው በዘን ወይም ደግሞ ዝም ብሎ ያለምንም መረጃ በውሸት ተነሳስተው ወሬው ተወራ። በጣም ነብዩ ሰለላሁ ዐለይሂ ወሰለም ለአንድ ወር ያህል ያስጨነቃቸው ወሬ ተወራ ከተማው ላይ በጣም ተናፈሰ። ወሬው ሲናፈስ የእናታችን አይሻ ረዲየላሁ ዐንሃ አባት አቡበክር ስዲቅ ረዲየላሁ ዐንሁ የአክስቱ ልጅ ነበረ ምስጣህ የሚባል ብን አሳስ። ይህን የአክስቱ ልጅ ሙሃጅር ነው፣ ሙስሊም ነው፣ ሙሃጅር ነው፣ የበድር ቀን የተሳተፈ ነው፣ የአላህ ባሪያ ነው፣ ሙእሚን ነው፣ ሷሊህ። የአቅም ድክመት ነበረበትና ያግዘው ነበር በገንዘብ። የሆነች መሬት ነበረችው፣ ያችን መሬት አርሶ እንዲበላ ሰጥቶታል። በቃ አምርቶ መሬቷን ሳይሆን የሰጠው እንዲጠቀምባት እያረሰ እንዲበላባት ሰደቃ ሰጥቶታል። እና ድጋፍ ያደርግ ነበረ። ሌሎችም ሰሃቦች እንደዚህ ያደርጉ ነበረ። ግን እነዚህ ሰዎች አንዳንድ ሰው አለ በወሬ ወሬን ብቻ የሚቀበል ሳያረጋግጥ፣ እንዲህ የተባለ የተወራ ነው ሲባል ጉድ ነው ብሎ እሱም ያወራል። ወደ ማረጋገጥ አይሄድም። የአሁን ዘመን የፌስቡክ ወሬ ማለት ነው። አስተማማኝና እርግጠኛ ከሆንበት ምንጭ ሳናረጋግጥ ፌስቡክ ላይ እኮ እንዲህ ተባለ ብሎ ማውራት አግባብ አይደለም። ፌስቡክ የመረጃ ምንጭ አይደለም፣ ባለቤቱ ነው። ጻፍ የአካውንቱ ባለቤት ነው የመረጃ ምንጭ እንጂ ፌስቡክነቱ አይደለም። ፌስቡክ በሚባለው ድህረ ገጽ ስለተጻፈ ወይም በዋትሳፕ ስለተሰራጨ ምን ያ ብቻ የቴሌቪዥን ጣቢያዎች ሁሉ የመረጃ ምንጭ ናቸው ማለት አስቸጋሪ ነው። በአሁኑ ሰዓት የእውነተኛ መረጃ ምንጭ ናቸው ማለት አስቸጋሪ ነው። ታውቃላችሁ በአህባሽ ዘመን ምን ይወራ እንደነበረ፣ በኢቲቪ ላይ ምን አይነት የውሸት ወሬ ይወራ እንደነበረ። ሚዲያ በጥቅሉ የመረጃ ምንጭ ነው ማለት አስቸጋሪ ነው። ባለቤቱ ጋር እርግጠኛው ነው ይሄን እከሌ ነው የጻፈው፣ እከሌ ደግሞ እናምነዋለን፣ እከሌነቱ ይህን ነገር የነ እከሌ ነው፣ እከሌን እናውቀዋለን። እርግጥ አንዳንድ እኮ ፌስቡክ ይጠለፋል፣ ይጠለፍና ሌላ ነገር ሊሰራጭበት ይችላል። ብዙ ነገሮች አሉ። ስለዚህ ዝም ብሎ ተወራ ተብሎ ማውራት አግባብ አይደለም። ግን እንደዚህ አይነት ሰዎች አሉ። ተወራ ብሎ ዝም ብሎ የሚያወሩ ሰው እንዲህ ያወራል። ከአንድ ሰው ወሬ ይሰማና አንተ ሰው ሁሉ እንዲህ እያወራ ነው ይላል። ሰው ሁሉ እያለ ገብቷቸዋል። ሰው ሁሉ ከአንድ ሰው እኮ ነው የሰማው፣ ግን ሲያወራው ምን ብሎ ያወራል? አንተ ሰው ሁሉ እንዲህ እያወራ ነው። አንድ ሰው ይነግረውና ህዝብ እንዲህ እያለ ይላል። ማን ነው የተናገረው? አንድ ሰው። ግን የሰማው ሰው ሲያሰራጭ ምን ይላል? አንተ ህዝቡ እንዲህ እያለ ነው። ህዝቡ እንዲህ እየተባለ ወደ ዝም ብሎ የሚያናፍሱ የአስተሳሰብ ችሎታቸው ዝቅ ያሉ፣ ነገርን የማጣራት አቅማቸው ዝቅ ያሉ፣ ነገርን ግራና ቀኝ የማየት ችሎታቸው ዝቅ ያለ ሰዎች ዝም ብሎ የሚያናፍሱት ወሬ አለ። እንደዚህ አይነቱ ነገር በየዘመኑ ነበር። እናም ተወራ። በቃ ሙናፊቆቹ ወሬውን ሆን ብሎ የፈበረኩት ሙናፊቆች አሉ፣ አሰራጩት። ወሬውን ግን በጣም ያዳረሰው ሳሊሖቹ ናቸው። ጥሩ ጥሩ የአላህ ባሪያ የሚባሉት ደግሞ አራገቡት። በቃ አንዴ ከተራገበ እየሰፋ ሄደ። በዚህ የተነሳ ምስኪን የነበሩ አቅመ ደካማ የነበሩ ግን ወሬውን በማራገብ ድርሻ የነበራቸውን ሰዎች ረጂዎቹ እርዳታቸውን አቆሙ። በቃ እኛ እናንተን አንረዳም፣ እንደዚህ አይነት ወሬ ታናፍሳላችሁ፣ ታወራላችሁ፣ ያልተረጋገጠ ወሬ ባይ ዝም ማለት በቃ ዝም ማለት ነበረባችሁ በማለት የሚሰሩትን ይሰጡት የነበረውን ድጋፍ አቆሙ። ካቆሙ በኋላ አላህ የቁርአን አንቀጽ አወረደ። ይሄኛው የቁርአን አንቀጽ መጣ። የቁርአን አንቀጽ መጣና ረጅም አንቀጽ ነው፣ ብዙ አንቀጾች ናቸው። 10 ምናምን አንቀጽ ነው የወረደው። የእናታችን አይሻ ንጹህ መሆኗን የሚገልጽ ሰዎችን ደግሞ ለሶስት ከፍሎ የተከላከሉ ሰዎች መኖራቸውን ገልጾ፣ ሆን ብሎ ወሬውን የፈበረኩ ሰዎችን ገልጾ፣ ወሬውን ያናፈሱ ሰዎችን ገልጾ፣ አራተኛው ደግሞ ዝም ያሉ በቃ ወሬው ምንም ያላናፈሱ መከላከልም ያልቻሉ ወሬውንም ያላናፈሱ ሰዎች ተወቅሰው እንዴት አትከላከሉም ተብለው ማለት ነው። መከላከል ነበረባቸው ተብለው ሙናፊቆቹ አሉ፣ የተከላከሉ አሉ፣ ወሬውን ያናፈሱ አሉ፣ ዝምታን የመረጡ አሉ። ዝምታን የመረጡት እነሱም ጭምር የሚመክር የሚገስጽ የሆነ የቁርአን አንቀጽ ወረደ። ከወረደ በኋላ አላህ ይህን የቁርአን አንቀጽ አስከተለ። ምን የሚል አሁን የምንቀራው የቁርአን አንቀጽ ቀደም የሚለው አለ ሚላ ወልየስፈሑ የሚለው ወልየስፈሑ ይቅር ይበሉ ቢልኢዕራድ በመተው ወልየዕፉ ይቅር ይበሉ አይ ሊየስቱር ይተው ይሸፍን ወየተጃወዝ ይለፍ ኡሉል ፈድሊ የትሩፋት ባልተቤቶች ወሰዓቲ ርዝቃ ያላቸው አልመዝኩሩነ እነዚህ የተጠቀሱት ናቸው። ፊ አወል አየቲ በቁርአኒቱ አንቀጽ በዚህኛው አንቀጽ መጀመሪያ ላይ ስማ የተነሱት ናቸው ይላል። መጀመሪያ የዚህ የቁርአን አንቀጽ መጀመሪያው ምንድነው የሚለው? እንዲህ ይላል ወላ የእተሊ ኡሉል ፈድሊ ሚንኩም ወሰዓቲ አን ዩእቱ ኡሊል ቁርባ ወልመሳኪን ወልሙሃጅሪን ፊ ሰቢልላህ ወልየዕፉ ወልየስፈሑ ነው የሚለው። ወላ የእተሊ አይማል ይላል አላህ። አይማል ኡሉል ፈድል ከናንተ ውስጥ የደረጃ ባለቤት የሆነው የክብር ባለቤት የሆነ ወሰዓቲ ርዝቁንም አላህ ያሰፋለት ሰው የሆነ አካል አይማል። ለምን አን ዩእቱ ኡሊል ቁርባ የቅርብ ዘመዳቸው ለሆነው አካል ሰደቃን መስጠት ላለመስጠት አይማሉ። ወልመሳኪን ለምስኪኖች ሰደቃ አልሰጥም ብለው አይማሉ። ወልሙሃጅሪን ሂጅራ ለወጡ ሰዎች ፊ ሰቢልላህ በአላህ መንገድ ሂጅራ ለወጡ ሰዎች ሰደቃ አልሰጥም ብለው አይማሉ። وليعفوا ቢያስቀይሟቸውም እነዚህ አካሎች وليعفوا ይቅር ይበሉ፣ وليصفحوا ኧረ ከሆዳቸው ጥርግ አድርጎ ያውጡ ቅሬታውን፣ ምንም ቅሬታ ያዙ። وليصفحوا بالإعراض عن الجاني በዳዩን ችላ በማለት፣ والإغماض عن جنايته ያጠፋውን ጥፋት ጨፍን፣ በቃ አይኑን መጨፈን፣ አለማሰብ፣ መተው። ألا تحبون እንዲህ አድርጉ ምላችሁ ለምንድን ነው? ألا تحبون አትወዱምን? أن يغفر الله لكم አላህ ለእናንተ እንዲምርላችሁ አትፈልጉም? بسبب عفوكم ይቅር በማለታችሁ ሰበብ፣ وصفحكم በመተዋችሁ፣ عن المسيئين إليكم በእናንተ ላይ ያስከፉ ያጠፉ ሰዎችን ይቅር ብላችሁ ትውት በማድረጋችሁ ሰበብ አላህ ለእናንተ እንዲምርላችሁ አትፈልጉም? والله غفور አላህ كثير المغفرة ምህረተ ብዙ ነው። رحيم كثير الرحمة እዝነተ ብዙም ነው አላህ ስብሓነሁ ወተዓላ። እና ይህን አትፈልጉምን? የምትፈልጉ ከሆነ ይቅር በሉ፣ ነገሩን ተውት በቃ ይላል አላህ። ይህ የቁርአን ገጽ አላህ ሲያወርድ በቀጥታ አቡበክር ስዲቅ ስም ቀረሽ ነው አላህ የተናገረው። አቡበክር ስዲቅ አላለም እንጂ ቀጥታ እሱን ነው የሚመለከተው። አቡበክር ስዲቅ ሰደቃውን አቋርጧል። ያ ሰው ወሬውን በማናፈሱ የተነሳ ተቆጥቶ ይህ የቁርአን አንቀጽ ሲወርድ አቡበክር ስዲቅ ጠራውና በቃ ያቋረጥኩን ሰደቃ ቀጥያለሁ፣ ጨምረህ ውሰድ፣ ትቼልሃለሁ፣ ውሰድ፣ አውፍ ብዬሃለሁ፣ ይቅር ብዬሃለሁ። ምን አለ? ألا تحبون የሚለው ቁርአን አንቀጽ ሲወርድ አቡበክር ስዲቅ ምን አለ? اللهم بل أحب أحب أحب፣ ያ ረቢ እወዳለሁ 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 እንድትምረኝ እያለ እሱ ጋር ፈጥኖ ሂዶ በቃ እንደ ድሮ ከድሮም የተሻለ ሁሌም ያም ሰሃባ የአክስቱ ልጅ ነው፣ ዘመድ ነው፣ ሙሃጅር ነው፣ ምስኪን ነው። በቃ ቀጥታ አቡበክር ስዲቅ ነው የሚመለከተው የቁርአን አንቀጽ የሚወቅሰው። እና አቡበክር ስዲቅ ረዲየላሁ ዐንሁ ሁሌም ሲያገኘው በአንተ ሰበብ እኮ መርሐበን መርሐበን አህለን ወሰህለን፣ በአንተ ሰበብ አላህ እኔን ወቀሰኝ፣ አላህ እኔን እንዲወቅሰኝ ሰበብ የሆንከው ሆይ መርሐበን ብከ እያለው አቀባበል ያደርግለት ነበር። ባገኘው ቁጥር ይዘይረው ነበረ። ላንተ ብሎ አላህ እኔን የወቀሰኝ ሰው ሆይ አህለን ወሰህለን ይለው ነበረ። እና ይህ ትልቅ መልእክት አለው። ይህ ትልቅ መልእክት አለው ለአላህ ባሪያዎች፣ ለአላህ ባሪያዎች ትልቅ መልእክት አለው። እስላም ማለት ሙእሚን መሆን ማለት ይህ ነው። በነፍስያ አለመመራት፣ በስሜት አለመመራት። መሪያችን ቁርአን ተው ካለ ትውት፣ አለቀ፣ በቃ አለቀ፣ ኸላስ። ስጡ ካለ ስጥት፣ በቃ ቁርአን ነው፣ ቁርአን ነው። አንዳንድ ሰው በዚህ ሲመከር ባክ በእኔ ድረሰው ስላልደረሰብህ ነው፣ ጉዳዩን ቀላል አድርገህ አይተኸው ነው እንደ አንተ እንደምትናገረው ቀላል አይደለም፣ ጉዳዩ ከባድ ነው። ያካብዳል። ምንም ከባድ አይደለም። በቃ ነፍስያን ርገጥ፣ ከአላህ ታገኘዋለህ። ከሰው አታገኝም። አዎ ከአላህ ግን ታገኛለህ። አላህ የተናገ ألا تحبون أن يغفر الله لكم፣ አላህ እንዲምርላችሁ አትፈልጉም? አትወዱም? እንወዳለን። በቃ ወደ ሰደቃው ተመለሱ፣ ወደ ይቅርታው ተመለሱ እያለ አላህ ገሰጻቸው። ተመልሰው ወደ ሰደቃቸው ገቡ ነው መልእክቱ። ነፍስያ የምናሸንፍ አላህ አድርገን። አውፍ ማለት ከባድ ነው፣ በጣም ከባድ ነው። ቀላል ይመስለዋል ለሰው፣ ከባድ ነው። ኢማን ያለው ሰው አላህ የሚፈራ ሰው እንጂ እንዲሁ ማንኛውም ሰው አያገኘው። ነፍስያን መቆጣጠር፣ ስሜትን መቆጣጠር ከባድ ነው። ደግሞ ድሮ ወደ ነበረበት ጓደኝነት መመለስ፣ ወለየስፈሑ ንጹሁን በቃ ድሮ ወደ ነበረው ከዛም ወደ በለጠ ጓደኝነት ቅርበት ይኖርህ አደርግ ለአላህ ብለህ የሚለው በጣም ከባድ ነው። እና አላህ ይወፍቀን፣ አላህ ያግራለን። መቼም ለአማኞች ቀላል ነው። ክብደቱ ለማን ነው? የኢማን ድክመት ላለበት ነው። የኢማን ጥንካሬ ላለው በጣም ቀላል ነው። ለምን? ከምንም በላይ መሪው አላህ ስለሆነ ይቀለዋል። وقوله عن إبليس ኢብሊስና نعم وقوله تعالى አላህ እንዲህ ብሎ ያለው ደግሞ ይላል ولله العزة ولرسوله። هذا ይህ ደግሞ ንግግር رد على المنافقين ለሙናፊቆች መልስ የሚሰጥ ነው። الذين زعموا እነዚያ ለሞገቱ ሙናፊቆች أن العزة لهم የበላይነት የነሱ ነው ብለው ለሞገቱ፣ ዐለል ሙእሚኒን በአማኞች ላይ የበላይነት አለን ብለው ሲሞግቱ ሲያወሩ ለነበሩት ሙናፊቆች የተሰጠ ምላሽ ነው ከአላህ ስብሓነሁ ወተዓላ። ይህን አላህ ስብሓነሁ ወተዓላ የተናገረ ወሊላሂ ልዕዘቱ ወሊረሱሊሂ ሙናፊቆች ናቸው። ምን አሉ ሙናፊቆች? ነብዩ ሰለላሁ ዐለይሂ ወሰለምን ከመካ መጥተው መዲና ገብተዋል። መዲና ከገቡ በኋላ ዲኑ እየተስፋፋ ነው። ሰሓቦችም ወደ መዲና እየጎረፉ ነው። ሙናፊቆች ምን አሉ? የቁሉነ ለኢን ረጀዕና ኢለል መዲነት አሉ፣ ወደ መዲና ከተማ ከተመለስን አሉ። ለኢን ረጀዕና ይህን ያሉት መች ነው? በኒል ሙስጠለቅ የምትባል ዘመቻ ዘምተው ነው። በኒል ሙስጠለቅ የምትባል ዘመቻ በዘመቱበት ሁሉም ሙናፊቆችም ዘምተዋል እኮ፣ ሙናፊቆችም ዘምተዋል፣ ለማስመሰል ማለት ነው፣ ለማስመሰል። እና ምን አሉ? ለኢን ረጀዕና ኢለል መዲነቲ፣ አሁን ወደ ከተማችን ወደ መዲና ከተመለስን ለዩኽሪጀነ አልአዐዙ ሚንሃ አልአዘል፣ ከኛ ውስጥ የበላዮቹ አቅም ጉልበት የበላይ የሆነው እኛ አዝለ ደካማዎችን ዘሊል የሆኑ ምስኪኖችን ደካማዎችን እናስወጣለን ከከተማይቷ እናባርራቸዋለን ብለው ቃል ተግባቡ ሙናፊቆች። አላህ ምን ብሎ መልስ ሰጣቸው? ወሊላሂ ልዕዘቱ ወሊረሱሊህ፣ የበላይነት አሸናፊነት ያለው ለአላህ ነው፣ እንዲሁም ለአላህ መልእክተኛ ነው። ወሊልሙእሚኒነ ላመኑትም ሰዎች ነው፣ ለሙናፊቆች አይደለም፣ ላመኑ ሰዎች ነው። ወላኪን አልሙናፊቂነ ላ ያዕለሙን፣ ነገር ግን ሙናፊቆቹ አይገባቸውም፣ አያውቁም ይህን ይላል አላህ ስብሓነሁ ወተዓላ። ይህም ትልቅ መልእክት አለ፣ የቁርአን አንቀጽ ነው። አንተ በአላህ እመን እንጂ። አሁን ምንድን ነው የሚሉት? በአሁኑም ሰዓት የሚወራ ወሬዎች አሉ አንዳንድ አካባቢ ዓለም ላይ በሙሉ እነ ከሌ መጤዎች ናቸው፣ እነ ከሌ የሀገሪቷ ሰው ናቸው የሚሉ አሉ። በተለያየ ቋንቋ ይህን ሲሉ እንደ ብሔር ሊሆን ይችላል፣ ወይም እንደ ጎሳ ሊሆን ይችላል፣ ወይም እንደ ቤተሰብ አባወራ እንደ ቤተሰብ ግንድ ሊሆን ይችላል፣ ወይም እንደ ዜግነትም ሊሆን ይችላል፣ ወይም እንደ ከለርም ሊሆን ይችላል። በተለያየ መነሻዎች ሰበብ አድርገው አንዱን መጤ አንዱን ነው ቋሚ አድርጎ የሚያስቡ ሰዎች አሉ። ይህን የሚሉበት መነሻ ሰበባቸው ምንድን ነው? መጤ ብሎ ያሰቡትን ለመበደል፣ ለመጨቆን፣ ለማጥቃት፣ ለማግለል አይነት ስሜት ውስጥ ለመግባት ነው እንዲህ አይነት ቃላቶችን የሚጠቀሙት። ይህን ቃላት ነው ሙናፊቆች ተጠቅመው የነበረው። እኛ ነን የመዲና ሰዎች፣ የመዲና ሰዎች እኛ ነን። ሙሃጅሮቹ በኢኮኖሚም ደካማ ናቸው፣ በብዛትም እንደዚህ። ስለዚህ እኛ ዒዛ አለን፣ የበላይነት አለን፣ እነሱ የላቸውምና እናስወግዳቸዋለን፣ እናስወጣቸዋለን አይነት ስሜት ሲያንጸባርቁ አላህ ምን አለ? ተሳስታችኋል። አገር የማን ነው? የአላህ ነው። ምድር የማን ነው? የአላህ ነው። በዚች ምድር በዚች አገር ምድር ላይ ሁሉም ምንድነው? መጤ ነው። ሁሉም ምድር ከተፈጠረች በኋላ ነው አደም የተፈጠረው። ምድር ከተፈጠረች በኋላ ነው አደም የተፈጠረው። አደም ተፈጠረ፣ ከሐዋና ከአደም ሆነና ደግሞ ሌላ የሰው ዘር በሙሉ ተሰራጭቷል። ስለዚህ እናስወጣለን፣ እናስገባለን፣ አቅሙ የእናንተ አይደለም። ይህ ስልጣን የማን ነው? የአላህ ስብሓነሁ ወተዓላ ነው። ወሊላሂ ልዕዘቱ ዕዛው የአላህ ነው። ወሊረሱሊሂ የአላህ መልእክተኛ ነው። ወሊልሙእሚኒነ በአላህ ላመኑ ሰዎች ነው። ማይበድሉ ማያጠፉ አላህን የሚፈሩ በአላህ ያመኑ የራሳቸውን ሐቅ የሚጠብቁ የሰውን ሐቅ ማይነኩ የአላህን ሐቅ የሚጠብቁ አማኞች ነው። ስለዚህ እነሱ ያሸንፏችኋል በሚል በግልጽ አላህ የበላይነቱን የአላህና የመልእክተኛው እንዲሁም የአማኞች መሆኑን አላህ ይገልጻል። በሌላም በቁርአን አንቀጽ ወልዓቂበቱ ሊልሙተቂን ይላል። ይህችን ዓለም የመውረስ መጨረሻ ወራሾቹ ፈሪህ አላህ የሆኑ ሰዎች ናቸው ነው። አላህን የሚፈራ ሰው የአላህን ሐቅ ይጠብቃል፣ የአላህንም ባሪያዎች ሐቅ ይጠብቃል። አይደለም የሰው ልጅን ሐቅ ይቅርና የእንስሳንም ሐቅ ይጠብቃል። አላህን የሚፈራ ሰው የእንስሳንም መብት ይጠብቃል።
እያለ አላህ የቁርአን አንቀጽ የገለጸበት ሰበብ ይህ ነው። እናስወጣለን በዳዮቹ፣ እነዚያን አቅመ ደካማዎች እናባራለን፣ እኛ አቅም ጉልበተኞቹ እንወርሳለን፣ ጉልበት የሌላቸው እናስወጣለን ለሚለው ምላሽ አላህ ይህን ቃል ተናግሯል ነው። ጉልበት፣ አቅም፣ ዒዛ ያለው ለአላህ ነው፣ ለአላህ መልእክተኛ ነው፣ ለአማኞች ነው ነው። ይሄው እንደምታውቁት መካ ከተማ ላይ አይተናል። መካ ከተማ ሙሃጅሮች፣ ቁረይሾች፣ ሙሽሪኮቹ ሰሃቦችን በተወለዱበት ሀገር በኖሩበት ሀገር ከንብረታቸው ከቤተሰባቸው አፈናቅለው እንዲሰደዱ አደረጓቸው። ወደ መዲና፣ ወደ ኢትዮጵያ መጀመሪያ፣ ከዛ ወደ መዲና ተሰደዱ። ግን መጨረሻ አላህ ምን አደረገ? በበላይነት በዒዛ ዒዛ ሰጥቷቸው ስልጣን ሰጥቷቸው የበላይ ሆነው መካን ገብተው ተቆጣጠሯት፣ ያዟት። የበላይነቱ መጨረሻ የማን ሆነ? የረሱልና የሰሃቦቹ ሆነ የበላይነቱ ማለት ነው። አላህ ሁልጊዜም ይሄ ነው፣ ከፍትህ ጋር ነው ሁሌ መሆን አለብህ እንጂ የኔ የከሌ የሱ መጤ ነዋሪ አዲስ አሮጌ የሚባል ቋንቋ ለመበደል የሚፈልጉ ሰዎች ቋንቋ ነው። በቃ ለመበደል በፖለቲካም ይሁን በየትኛውም ሁኔታ ዓለም ላይ በሙሉ እንደዚህ አይነት ቋንቋ በ color ቀይ፣ ጥቁር የሚል የተለያዩ ያው ሰዎች ለመበደል ሲፈልጉ የተለያዩ መከፋፈያ ቃላቶች አሏቸው። እነዚህን ቃላቶች የሚጠቀም በሙሉ አላህ ዘንድ ተጠያቂ ነው ማለት። አላህ ዘንድ ተጠያቂ ነው። አላህ ዘንድ በዳይ ነው። አላህ ዘንድ የሚያዋጣ ምንድነው? ፍትህ ነው፣ ሐቅ ነው። መቼም ቢሆን በዳይ ቦታ አያገኝም። በዳይ ከበዳይ ጎን በፍጹም መቆም የለብህ። ብቻ እንኳን ብትሆን ከተበዳይ ጎን መቆም አለብህ። ተበዳይ አንዳንዴ ብዙሃኑ ተበዳይ ሊሆን ይችላል። አንዳንዴ አናሳው በዳይ ሆኖ ብዙሃኑ ተበዳይ ሊሆን ይችላል። አንዳንዴ ብዙሃኑ በዳይ ሆኖ አናሳው ተበዳይ ሊሆን ይችላል። ሁሌም ከሐቅ ነው እንጂ መቆም አለብን። ና ሁልጊዜም ይሄ የቁርአን አንቀጽ በጣም መካሪ ነውና ከሐቀኞች፣ አላህን ከሚፈሩ፣ ዲን ከያዙ ሰዎች፣ ፍትህ ካላቸው ሰዎች ጋር እንጂ በአላህ ላይ ከካዱ፣ ዲን ከለቀቁ፣ የሰውን ሐቅ ከሚበድሉ ጎኖች ሰዎች ጎን መሆን የለብንም። ጀይድ። እና የበላይነት ያለው ለማን ነው? ለአማኞችና والعزة ይላል ኪታቡ። والعزة ዒዛ ማለት ትርጉሙ هي القوة ጉልበት፣ والغلبة አሸናፊነት ይላል። وهي እቺ ጉልበትና አሸናፊነት لله وحده ለአላህ ብቻ ነው ያለችው። እንዲሁም ولمن أفاضها عليه አላህ ሀያልነትና አሸናፊነትም ለለገሰው ለሰጠው ሰው ትሆናለች። እነሱም እነማን ናቸው? من رسله መልእክተኞቹ፣ وصالح عبيده ምርጥ ለሆኑ ባሪያዎቹ፣ لا لغيرهم ለሌሎች ግን በፍጹም አትሆንም ይላሉ። እዚህ ጋር አንድ ሐሳብ ላንሳ። እብን ተይሚያ ረሒመሁላህ እንዲህ የሚል ቃል አለው። إن الله لينصر الدولة العادلة الكافرة على الدولة المسلمة الظالمة ይላል። አላህ ከሃዲ የሆነችን ኩፍር ካፊር ከሃዲ የሆነን ፍትሃዊ ከሃዲ ሆኖ በአላህ የካደ ሆኖ ግን በሰዎች መሃል የሰዎችን መብት የሚያከብር የሚጠብቅ ፍትሃዊ የሆነን አገር የበላይ ያደርጋል። በማን? ሙስሊም ሆኖ በዳይ በሆነ አገር ላይ ህዝብን በሚበድል የህዝብን መብት በማይጠብቅ ሙስሊም አገር ላይ ካፊሩን አገር ፍትህና ጠባቂ የሆነውን ካፊር አገር አላህ በላይ ያደርጋል ይላል። ፍትህ በጣም ወሳኝ ነው አላህ ዘንድ። የሰውን ሐቅ የሰው መብት መጠበቅ አላህ ዘንድ በጣም ወሳኝ ነው። ስለዚህ ፍትህ አጉዳይ ከሆንክ ሙእሚን ብትሆን እንኳን አላህ የበታች ያደርግህ እናንተን ፍትህ ጠባቂ የሆነውን ካፊር አላህ የበላይ ሊያደርግ ይችላል ይላሉ። ና وقوله عن إبليس ስለ ኢብሊስ ደግሞ አላህ እንዲህ ይላል፣ فبعزتك በአላህ እምላለሁ፣ أقسم بعزة الله تعالى በአላህ ሀያልነት አሸናፊነት እምላለሁ ይላል ኢብሊስ። لأغوينهم أجمعين የአደም ልጆችን በሙሉ አጠፋቸዋለሁ። ቃል ነው የሚገባው፣ አጠፋቸዋለሁ።
ምን ማለት ነው? ለኡድለነ በኒ አደም፣ የአደም ልጆችን አጠማለሁ። በምን? ብተዝይን ሸሃዋት ለሁም፣ ስሜት ቀስቃሽ የሆኑ ነገራቶችን በማስዋብ ሴቶችን አስውብላቸዋለሁ። ያግባም አያግባም ዝሙት እንዲፈጽም ሴትን አሳምሬ አቀርብለታለሁ። አስካሪ መጠጥን፣ ስርቆትን፣ ሀብታም ብር አለው ግን ስርቆትን አጣፍጥለታለሁ። ሚዛን መቀነስን፣ ማጭበርበርን፣ ማታለልን፣ መሸወድን፣ ድንበር መግፋትን አሳምርለታለሁ። ሐሜትን አጣፍጥላቸዋለሁ። ውሸት መናገርን፣ ሽርክን አጣፍጬ አቀርብላቸው፣ ቢድዓን አሳምሬ አስውቤ አቀርብላቸዋለሁ ይላል ሻህዋን። እንዲሁም ወኢድኻል ሹቡሃት ዐለይሂም፣ በዲናቸው ደግሞ ሹብሃ እንዲከተሉ አስመሳይ ነገሮችን፣ ይሄ እኮ ደሊል አለው፣ መውሊድ እኮ ደሊል አለው፣ ነብዩ ጾም ጾሙ ማለት ሰኞ ሰኞ ለመውሊድ የተወለዱበት ቀን ከሆነ በቃ ይቻላል ማለት ነው፣ ቅያስ ምናምን እያለ ሹብሃ እያመጣ ምንም መረጃ የሌለው ነገር ማለት ነው እያመሳሰል እያወናበደ ከመስመር አስወጣቸዋለሁ። እንዲህ ያሉ እንዲህ ይቻላል፣ ሹብሃ መረጃ አለ፣ በቁርአን በሐዲስ ማስረጃ የሌለውን ነገር ሸሆቹ የተናገሩት ሐቅ ነው፣ አንተ ከሸሆቹ ትበልጣለህ፣ ሸሆቹ ያደረጉትን ተቀበል፣ ሸሆቹ ዓሊም ናቸው፣ ሼኽ ናቸው፣ አንተ ከእነሱ በላይ አዋቂ አይደለህም፣ እነሱ አንተ ትልቆች ናቸው። ሹብሃ ሼኽ ማስረጃ ሊሆን አይችልም በፍጹም። የሰው ንግግር አበደን ማስረጃ አይሆንም። አበደን ማንም የግለሰብ ንግግር ለእስላም ማስረጃ አይሆንም። የእስላም ማስረጃ ቁርአንና ሐዲስ ነው። ግን ሼኾቹ ካንተ በላይ ያውቃሉ፣ ዓሊም ናቸው፣ ለቁርአንና ሐዲስ ካንተ በላይ ቅርብ ናቸው እያለ ሹብሃ ማስመሰያዎችን ያቀረበ ሸይጣን ሰዎችን ከመስመር ያስወጣል። የብድዓ ብዙ ጊዜ ማስረጃው ይሄ ነው። በቃ ሸሆቹ ሸሆቹ ነው፣ ሸኾቹ ሙፍቲዎቹ፣ የብድዓ ማስረጃው ይሄ ነው። እነሱ እነከሌ እነከሌ አንድ ከቁርአን ማስረጃ የለውም፣ አንድ ከሐዲስ ማስረጃ የለውም። ሹብሃ እንዲህ ያቀረብኩኝ ሰዎችን ከዲን ይሄ ነው አጠማቸዋለሁ ብሎ ሲል ሸህዋ ስሜት ቀስቃሽ ነገሮችና ለአእምሮ የሚመስል ነገር ግን ማስረጃ አይደለም፣ ደሊል አይደለም፣ ግን ይመስላል፣ ሬስ ይመስላል፣ ንግግሩ አንተ ይመስላል አስብሎ ከመስመር ያስወጣቸዋለሁኝ ይላል። እስከ መቼ ድረስ? ሐታ የሲሩ ጋዊነ ጀሚዓን፣ ሁላቸውም የሰው ልጆች የአደም ልጆች ከመስመር እስኪወጡና ጠመው እስኪቀሩ ድረስ በስሜትና በማስመሰያ ሐሳቦች ከዲን አወጣቸዋል ይላል አላህ ይላል ሸይጣን። ثم لما علم ከዛ ሸይጣን ሲያውቅ ይላል አነ ከይደው ይሄ ተንኮሉ ላ የንጃህ አይ ውጤታማ አይሆንም ኢላ ፊ አትባዒሂ እነሱ እሱን የሚከተሉ ሰዎች እንጂ ማንም አይሳካለ እንደማይሳካለ ሲያውቅ ምን አህል الكفر والمعاصي ቀድሞውኑ የካዱ ሰዎች፣ ቀድሞውኑ ወንጀል አፍቃሪ፣ ዒባዳ ማይወዱ፣ ሐቅን ማይወዱ ሰዎች ላይ እንጂ እንደማይሳካለት ሲያውቅ استثنى ሸይጣን ራሱ ሲቀራል የተወሰኑ ሰዎች ሲቀሩ አለ except አደረገ። ምን አለ? فقال ብሎ አለ إلا عبادك የአንተ ባሪያዎች ሲቀሩ እነሱን አልችላቸውም። ያንተን ባሪያዎች በስሜትም አልችል፣ ስሜት ቀስቃሽ በሆነ ነገርም ላጠማቸው አልችልም፣ ማስመሰያ ማስረጃዎችን ባመጣ አልችልም። منهم المخلصين በተለይ ኢኽላስ ያላቸውን አልችላቸው ማለት። ለምሳሌ አብዱልቃድር ጂላኒ رحمه الله፣ አብዱልቃድር ጂላኒ ጋር መጥቶ ኢብሊስ ምን አላቸው በጨለማ? በቃ ከአሁን በኋላ ቤቱን መውል በብርሃን ነገር ብልቦግ አድርጎ አበራና እኔ ከአላህ ነኝ፣ ከአሁን በኋላ ዒባዳ የሚባል ነገር አንስቼልሃለሁ፣ እንደፈለክ መሆን ትችላለህ ሲላቸው اخسأ يا عدو الله፣ ጥፋ የአላህ ጠላት አንተ። አላህ እኮ በቁርአን የተናገረው واعبد ربك حتى يأتيك اليقين፣ እስከ ሞት ዕለትህ ነው አላህን ተገዛ ያለው። በሀያት እያለው ዒባዳ ተነስቶላል ትላለህ። ይህ እኮ ማስመሰያ ነው። ብርሃን ቦግ አድርጎ ድምፅ እያሰማ አንዳንድ ሰው ይላል በቃ ኸላስ እከሌ ወልይ ናቸው፣ የወልዮች ነገር አያገባም። ሰላት እየተወ ወልይ ይባላል። አስካሪ መጠጥ እየጠጣ ወልይ ይባላል። ወንጀል እየሰራ ዝሙት እየፈጸመ ወልይ ይባላል። ሱብሃንአላህ። ይሄ ሹቡሃት። ምርጥ የአላህ ባሪያዎች ግን አይቀበሉም። በቁርአን በሐዲስ ነው የሚመሩት። ምርጥ የአላህ ባሪያ ያልሆኑት እከሌ ሸኽ እንዲህ ብሏል፣ እከሌ ወልይ፣ ቁጥቡ፣ አድባሩ እያሉ ሰውን ያጃጅላሉ ነው። الشاهد من الآيات ከነዚህ አንቀጾች ዋና ማስተማር የተፈለገው أن فيها وصف الله በእነዚህ አንቀጾች ውስጥ አላህ ተገልጿል። بالعفو ይቅር በማለቱ ይቅር ባይ ነው። والقدرة ቻይ ነው። والمغفرة መሃሪ ነው። والرحمة አዛኝ ነው። والعزة የበላይ ነው። وهي صفات كمال تليق به እነዚህ ባህሪያቶች ለአላህ ሙሉ ባህሪ ናቸው። ከማንም ከየት ምንም ፍጡር ጋር አይመሳሰሉም። ለአላህ ለራሱ በሚገባው መልኩ ናቸው ብለን አምነን እንቀበላለን የሚለን። ለዛሬ በዚህ ይብቃን። وصلى الله وسلم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።